ቤተ ክርስቲያን ስለማን? ስለ ጴጥሮስ አጥብቃ ጸሎት ታደርግ ነበር። ጌታችን ኢየሱስ ክርስቶስ ስለ ጴጥሮስ አንድ ነገር ሲናገር በዮሐንስ ወንጌል ምዕራፍ 21 ቁጥር 18 ላይ እንመለከታለን። እንደዚህ አለ፣ ጴጥሮስን ኢየሱስ ክርስቶስ ቃል የገባለት ቃል ነው። ወገኖች፣ ቤተ ክርስቲያን ምን ያክል ስለ እርሱ ጸሎት ታደርግ ነበር? ቤተ ክርስቲያን፣ ወገኖቼ፣ እግዚአብሔር አምላክ ጸሎታችሁን ይሰማዋል። ቅዱሳን፣ ባጠበቃችሁ ጉዳይ ላይ እግዚአብሔር ይገለጣል። ዳንኤልን ተመልከቱት። ወደ አንበሶቹ ጉድጓድ ተጥሎ ዳንኤል የሚጸልይለት ሰው አልነበር። ዳንኤል ራሱ መጀመሪያ የጸለየው ጸሎት አለ። ወደ ኢየሩሳሌም መስኮቶቹን ከፍቶ በጸሎት ይተጋ ነበረ። ቅዱሳን፣ ዛሬ አውቆ በሮቻችሁ ይከፈቱታል። የተዘጉ የቢዝነስ በሮች፣ የተዘጉ የንግድ በሮች፣ የተዘጉ የአገልግሎት በሮች ዛሬ በኢየሱስ ስም አውቆ ይከፈቱ። እግዚአብሔር መዝጊያዎቻችሁን በሙሉ ዛሬ እንዲከፍተው እንጸልያለን። የተዘጉ ደጆች ዛሬ እንዲከፈቱ እንጸልያለን።
EFTA TV, EFTA TV, EFTA TV.
ሰላም ሰላም፣ በመላው ዓለም የምትገኙ ውድ ኢትዮጵያውያንና ኤርትራውያን እንደምን ቆያችሁ? ወንድማችሁ አገልጋዩ ድናይል ሚካኤል እባላለሁ። ዛሬ በፊታችሁ የማቀርበው ከእግዚአብሔር ቃል የሆነ የሐዋርያት ሥራ ምዕራፍ 12 ከቁጥር ከ1 ጀምሮ ያለውን እንመለከታለን። ምን ያክል እግዚአብሔር አምላክ የሐዋርያቱን ጸሎት ሰምቶ ጸሎታቸውን እንዳፈጠነ በዚህ ክፍል ላይ እንመለከታለን። ቃሉን አነባለሁ። በጌታ በኢየሱስ ክርስቶስ ስም እንደዚህ አነባለሁ። በዚያን ዘመን ንጉሥ ሄሮድስ ንጉሥ መከራ ያጸናባቸው ዘንድ ከቤተ ክርስቲያን በእያንዳንዶቹ ላይ እጁን ጫነባቸው። የዮሐንስንም ወንድም ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣ በዓል ወራትም ነበር። በዚያም ጊዜ ወደ ወህኒ አገባው። ከፋሲካም በዓል ወደ ሕዝቡ ያወጣው ዘንድ አስቦ እያንዳንዱ አራት ወታደሮች ሆነው እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠው። ጴጥሮስም በወህኒ ይጠበቅ ነበር። ነገር ግን ቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቃ ታደርግ ነበር ይላል። በጣም ከሚገርማችሁ ነገር ወንጌል በምድሪቱ ላይ እየተሰበከ ኢየሱስ ክርስቶስ ሐዋርያቱን ኃይልን እስክትቀበሉ በኢየሩሳሌም ቆዩ ካላቸው በኋላ፣ እንግዲህ ኃይልን ከተቀበሉ በኋላ ስለ ክርስቶስ እየተናገሩ ወንጌል የመሰከሩ፣ ወንጌል ደግሞ በሀገሪቷ ላይ እንዳይስፋፋ ሄሮድስ የተባለ ንጉሥ በእያንዳንዱ ሐዋርያት ላይ እጁን ይጭንባቸው ነበር። የዮሐንስንም ወንድም ያዕቆብን ሲገለው በዚህ ክፍል ላይ እንመለከታለን። ወንጌል እንዳይስፋፋ በጣም አይሁዶች አይፈልጉም። ምክንያቱም አይሁድ ኢየሱስ ክርስቶስ በምድር ላይ ሲመላለስ አልተቀበሉትም። ነገር ግን አይሁድን ደስ ለማሰኘት ጴጥሮስን ደግሞ ይዞ በወህኒ ያስጠብቀው ነበር ይላል። ለአራት ጭፍራ ክፍል አሳልፎ ሰጠ ሲል አራት ጊዜ አራት 16፣ 16 ወታደሮች ይጠብቆ ነበር ጴጥሮስን። ወገኖች፣ ዋናው ነጥባችን ግን ቤተ ክርስቲያን ስለማን? ስለ ጴጥሮስ አጥብቃ ጸሎት ታደርግ ነበር። ጌታችን ኢየሱስ ክርስቶስ ስለ ጴጥሮስ አንድ ነገር ሲናገር በዮሐንስ ወንጌል ምዕራፍ 21 ቁጥር 18 ላይ እንመለከታለን። እንደዚህ አለ። ጴጥሮስን ኢየሱስ ክርስቶስ ሲናገረው እንመለከታለን። ከሞት ከተነሳ በኋላ ጴጥሮስን ትወደኛለህ ካለው በኋላ፣ ጴጥሮስ አንተ ታውቃለህ ጌታ ሆይ ካለው በኋላ ኢየሱስ ክርስቶስ አንድ ነገር ተናግሮታል። በጎቼን አሰማራ፣ ግልገሎቼን ጠብቅ አለው። ከዛ በኋላ ባረጀ ጊዜ ወደማትፈልገው መንገድ ይወስዱሃል፣ ጎልማሳ ሳለ ወደምትፈልገው መንገድ ትሄዳለህ እያለ ኢየሱስ ክርስቶስ ይናገራል። ጎልማሳ ሳለ ወደምትፈልገው ትሄዳለህ ማለት ኢየሱስ ክርስቶስ ባረጀ ጊዜ ደግሞ ወደማትፈልገው ትሄዳለህ አለ። ልብስንም ከአንተ ላይ ያወልቃሉ አለ። እየተናገረ ያለው ትንቢታዊ አዋጅ ነው። በምን አይነት ሞት እንደሚሞት ጴጥሮስ በምን አይነት ሞት እንደሚሞት ኢየሱስ ክርስቶስ እየነገረው ነው። ወገኖች፣ ጴጥሮስ የሚሞተው አርጅቶ ነው እያለ ነው ኢየሱስ ክርስቶስ። ነገር ግን ጎልማሳ ሆኖ ነው በሄሮድስ እጅ የተያዘው። አቅም ባለው ጊዜ ነው በሄሮድስ እጅ የተያዘው። ወገኖች፣ እግዚአብሔር አምላክ ከተናገራችሁ ውጭ የሚመጣ የትኛውም የሞት ኃይል በእናንተ ላይ አይሰራም። ቅዱሳን፣ የሚገርማችሁ ነገር ኢየሱስ ክርስቶስ አርጅተህ ትሞታለህ እያለው ነው። በምን አይነት ሞት እንደሚሞት ትንቢታዊ መልእክት እየነገረው ነው ለጴጥሮስ። ነገር ግን ጎልማሳ ሆኖ ታሰረ። ጎልማሳ ሆኖ ወደ ወህኒ ገባ። ጎልማሳ ሆኖ እስር ቤት ተቀመጠ። ቤተ ክርስቲያን ግን ይላል ስለ ጴጥሮስ አጥብቃ ጸሎት ታደርግ ነበር ይላል። ዛሬ አጥብቀን በጉዳያችን ላይ እንጸልያለን። ዛሬ አጥብቀን በእኛ የሆነ ጉዳይ ላይ እንጸልያለን።
እግዚአብሔር መልሳችሁን ይፈጥነዋል። እግዚአብሔር ነገራችሁን ይለቀዋል። Look፣ ጸሎት ምን ያክል አቅም አለው? ጸሎት ምን ያክል power አለው? ጸሎት ምን ያክል የተያዘውን ነገር ያስለቅቃል። ወገኖች፣ የሚገርማችሁ ነገር ጴጥሮስ በወህኒ ተጠብቆ በ16 ወታደሮች ይጠበቅ ነበር። በእግሮቹ ላይ ሰንሰለት ተቀምጦ ተስፋ ቆርጦ ተኝቶ ነበር። እግሮቹ ላይ ሰንሰለት አሉ። ተስፋ ቆርጦ ተኝቷል። በወታደሮቹ መሃል ላይ በቃ ነገ እሞታለሁ ብሎ አምኖበታል። ነገር ግን እርሱ ያመነው እርሱ ያስፈራው አይደለም የወረሰው። ጴጥሮስን የወረሰው እግዚአብሔር የተናገረለት ቃል ነው። ኢየሱስ ክርስቶስ ቃል የገባለት ቃል ነው። ወገኖቼ፣ ቤተ ክርስቲያን ምን ያክል ስለ እርሱ ጸሎት ታደርግ ነበር? ቤተ ክርስቲያን ምን ያክል ስለ እርሱ ጸሎት ትተጋ ነበር? ዛሬ እየተጋችሁት ያለው ጸሎት አለ ወገኖቼ? በመላው ዓለም ምታዩ የሁሉ በዚህ ቪዲዮ የምትከታተሉ ቅዱሳን በሙሉ በጣም አጥብቃችሁ የያዛችሁለት ጉዳይ አለ። በጸሎት አጥብቃችሁ የምትጸልዩት ነገር አለ። እግዚአብሔር አምላክ የእናንተን መልስ ይመልስላችሁ ወገኖቼ። እግዚአብሔር አምላክ ጸሎታችሁን ይሰማዋል። ቅዱሳን፣ ባጠበቃችሁት ጉዳይ ላይ እግዚአብሔር ይገለጣል። ዳንኤልን ተመልከቱት። ወደ አንበሶቹ ጉድጓድ ተጥሎ ዳንኤል የሚጸልይለት ሰው አልነበረም። ዳንኤል ራሱ መጀመሪያ የጸለየው ጸሎት አለ። ወደ ኢየሩሳሌም መስኮቶቹን ከፍቶ በጸሎት ይተጋ ነበረ። የጠላቶቹ ምክንያትም የጸሎቱ ጉዳይ ነው ቅዱሳን። ነገር ግን ወደ ጉድጓዱ ሲጣል እግዚአብሔር መልአኩን ልኮ የአንበሶችን አፍ ዘጋለት። ዳንኤል አንበሶቹ መሃል ፏ ብሎ ነው የተኛው። ዳንኤል በአንበሶቹ መሃል እንደ ልቡ ነው የተኛው። ቅዱሳን፣ ጴጥሮስ በወህኒ ተጠብቆ በጣም ተኝቷል። በፍርሃት ነው ያለው፣ ለሽ ብሎ ተኝቷል። ነገር ግን ጌታችን እግዚአብሔር ኢየሱስ ክርስቶስ የተናገረው ቃል በእርሱ ሰራ እንጂ የፈራው አልሰራም። እግዚአብሔር በሌሊት ላይ ለጴጥሮስ መልአኩን ላከለት። የእግዚአብሔር መልአክ መጣና ጴጥሮስን ጎኑን ነካው ይላል። ጎኑን ከነካው በኋላ ጴጥሮስ እንደዚያ ነው፣ ጫማህን አግባና ተከተለኝ አለው። ጫማህን ታጠቅና ምን በለኝ ተከተለኝ አለው። ቅዱሳን አይታችሁ፣ የጸሎታቸው መልስ የሐዋርያቱ እየሰራ ነው። የጸሎታቸው መልስ የቤተ ክርስቲያን እየሰራ ነው። በጣም የሚገርማችሁ ነገር ጴጥሮስ ከወህኒ ከወጣ በኋላ ቀጥታ የመጣው ጸሎት ወደሚደረግበት ስፍራ ነው። ሃሌሉያ! ኢየሱስ ጌታ ነው። እንደዚህ ይላል እዛው ቁጥር 6 ላይ እንደዚህ ይላል፣ እነሆ የጌታ መልአክ ቀረበ፣ በቤትም ውስጥ ብርሃን በራ። ጴጥሮስንም ጎኑን መትቶ አነቃውና ፈጥነህ ተነሳ አለው። ሰንሰለቶቹም ከእጁ ወደቁ። መልአኩም ታጠቅና ጫማህን አግባ አለው። እንዲሁም አደረገ። ልብስህንም ልበስና ተከተለኝ አለው። ወጥቶም ተከተለው። ራእይንም የሚያይ ይመስለው ነበር እንጂ መልአኩ የሚያደርገው ነገር እውነት እንደሆነ አያውቅም። የመጀመሪያውንና ሁለተኛውንም ዘብ አልፈው ወደ ከተማ ወደሚያወጣው ወደ ብረቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው። የምኑ? የከተማው በር። ምኑ? የውስጠኛው የጥጉ በር። ምን አለ? አውቆ ተከፈተላቸው። ቅዱሳን፣ ዛሬ አውቆ በሮቻችሁ ይከፈቱላችሁ። የተዘጉ የቢዝነስ በሮች፣ የተዘጉ የንግድ በሮች፣ የተዘጉ የአገልግሎት በሮች ዛሬ በኢየሱስ ስም አውቆ ይከፈቱ። እግዚአብሔር መዝጊያዎቻችሁን በሙሉ ዛሬ እንዲከፍተው እኔ ጸልያለሁ። የተዘጉ ደጆች ዛሬ እንዲከፈቱ ጸልያለሁ። In the mighty name of Jesus፣ በናዝሬቱ በጌታ በኢየሱስ ስም መዝጊያዎች በሙሉ ይከፈቱላችሁ፣ በሮች በሙሉ ይከፈቱላችሁ። ይገርማል። ጴጥሮስ ህልም የሚያይ መስሎ ነበር። ለምን? ጨካኝ ነው ሄሮድስ። የዮሐንስንም ወንድም ያዕቆብን ፊት ለፊቱን የገደለው እንደገደለው ስለሚያውቅ፣ ጭካኔውን ስለተመለከተ እኔ ደግሞ እሞታለሁ ብሎ አምኖበታል። እኔ እሰቀላለሁ ወይ በሰይፍ እገደላለሁ ብሎ አምኖበታል። ወገኖቼ፣ እግዚአብሔር የተናገረው ቃል ነው በእናንተ ውስጥ የሚሰራው። አጥብቃችሁ የጸለያችሁለት ጉዳይ ነው በእናንተ ላይ የሚሰራው። አጥብቃችሁ ጸልዩ።
በጉዳያችሁ ላይ አጥብቃችሁ ጸልዩ። በሕይወታችሁ ላይ አጥብቃችሁ ጸልዩ። ለቤተሰብ አጥብቃችሁ ጸልዩ። ለትዳራችሁ አጥብቃችሁ ጸልዩ። ስለ ልጆቻችሁ አጥብቃችሁ ጸልዩ። መልሳችሁ መፍጠን ይጀምራል። ጉዳያችሁ ከእግዚአብሔር ጋር ይሁን። በአንድ ልብ የምትጸልዩ ቤተ ክርስቲያን፣ በአንድ ልብ ቤተ ክርስቲያን ስለ ጴጥሮስ እየተጋች መልሷ ፈጥኖ። ክብር ለጌታ ለኢየሱስ ይሁን። አይታችሁ ዳንኤል ወደ አንበሶቹ ጉድጓድ ከተጣለ በኋላ መጀመሪያ ዳንኤል የሚጸልየው ጸሎትን ያተረፈው። ቅዱሳን፣ እግዚአብሔር ዳንኤልን በአንበሶች ተበልተህ ትሞታለህ አላለውም። በአስጸያፊ አሟሟት ትሞታለህ አላለውም። ወገኖቼ፣ ወደ አንበሶቹ ጉድጓድ እግዚአብሔር መልአኩን የላከለት፣ ለጴጥሮስም ወደ እስር ቤት ውስጥ እግዚአብሔር መልአኩን የላከለት። የሁለቱም ተመሳሳይ ነው። ሃሌሉያ! ክብር ለጌታችን ለኢየሱስ ክርስቶስ ይሁን። እግዚአብሔር ዳንኤልን በታምር ከአንበሶች ጉድጓድ አተረፈው፣ አወጣው። እና ዳንኤልን በሐሰት የከሰሱ ሰዎች ወደ አንበሳው ጉድጓድ ሲጣሉ አንበሶቹ ገና አየር ላይ እያሉ ምን አደረጓቸው? አጥንቶቻቸውን ሰባበሩ። ይገርም ነው። ልክ በዚህ ክፍል ላይ ስትመለከቱ ጴጥሮስን ሲጠብቁ የነበሩትን ወታደሮች ሄሮድስ ምን አደረገ? መረመራቸው፣ ጠረጠራቸው። ለቃችሁት ይሆናል ብሎ፣ በገንዘብ ለቃችሁት ይሆናል፣ በሆነ ነገር ተስማምታችሁ ለቃችሁት ይሆናል አለ። ለምንድን ነው እንደዚያ ያለው? የወይኑ መሰረት አልተናወጠም። የወይኑ ኃይል አልተሰበረም። ወይኑ አልተሰነጣጠቀም፣ አልፈረሰም። በቀላል ነው የወጣው። ለዛ ጠረጠራቸው፣ ከዛ አስገደላቸው። Look፣ ዳንኤል ጋርና ጴጥሮስ ጋር ያለው ነገር በጣም ተመሳሳይ ነው። እንዲሁም ደግሞ መርዶክዮስን አማ ለመግደል ባሰበ ጊዜ ሌሊቱ ሙሉ አልሞ ጨርሶ እግዚአብሔር አምላክ መርዶክዮስን ለመታደግ ሲፈልግ ሃማ የሰራውን መስቀል ላይ፣ ሃማ ለመርዶክዮስ ባዘጋጀው መስቀል ላይ እግዚአብሔር አምላክ አሳልፎ ምን አደረገ? ሃማን አሰቀለው። ይኸውላችሁ ታሪክ ሲቀየር፣ እግዚአብሔር አምላክ ወደ እናንተ ሲመጣ የጸለያችሁ ጸሎት ሲያድናችሁ፣ የጸለያችሁ ጸሎት ሲያተርፋችሁ፣ እግዚአብሔር አምላክ ወደ ጠላቶቻችሁ ሞትን ያዞራል። ወደ ጠላታችሁ ሞትን ያዞራል። ሃሌሉያ! ክብር ለጌታ ለኢየሱስ ይሁን። አይታችኋል። ነገሩን ነው እግዚአብሔር በዚህ በሶስቱ ክፍል ላይ ቀያየረው። ሃማ መርዶክዮስን እገላለሁ ብሎ ነው ያሰበው። ሌሊቱን ሙሉ ጨርሷል። የመርዶክዮስ ቤተሰብ ግን ይጸልይ ነበር። አይሁዶች ይጸልዩ ነበር። እነ አስቴር ይጸልዩ ነበር። ነገር ግን በጸሎት ውስጥ እግዚአብሔር አምላክ ታሪካቸውን ቀየረ። በጸሎት ውስጥ የ127 አገራት አይሁድ በሙሉ፣ ከህንድ እስከ ኢትዮጵያ ያሉ በሙሉ የሞት አዋጃቸው ተቀየረ። የሞት ኃይላቸው ተሰበረ። ለምን? ጸሎት ኃይል አለው። ጸሎት ጉልበት አለው። ጸሎት power አለው። ዛሬ እነግራችኋለሁ። እየጸለያችሁ ደከመ የምትሉ ሰዎች ጸሎታችሁን ቀጥሉ። እግዚአብሔር በእናንተ ጸሎት የብዙ ሰዎችን ሞት እየታደገ ነው። እግዚአብሔር በእናንተ ጸሎት የዘሮቻችሁን ሞት እየታደገ ነው። እግዚአብሔር በእናንተ ጸሎት እናንተን እየታደጋችሁ ነው። ቤተሰቦቻችሁን እየታደገ ነው። ጸሎታችሁን ቀጥሉ። እግዚአብሔር አምላክ የጸሎታችሁ መልስ ይመልሳል። እግዚአብሔር ታሪካችሁን ይቀይራል። እግዚአብሔር ነገራችሁን በሙሉ እንደገና መስራት ይችልበታል። ለምን? የጸሎት power ቤታችሁ ላይ ይሰራል። መንፈስ ቅዱስን ወደ ቤታችሁ ጥሩት። መንፈስ ቅዱስን ወደ ቤታችሁ ጋብዙት። መንፈስ ቅዱስን ጥሩት። በጨነቃችሁ ጉዳይ ላይ ጥሩት። ኢየሱስ።
EFTA TV, EFTA TV.